የባስሊቆስ እንባ። ደራሲ ትዕግስት ታፈረ ሞላ፣ ተራኪ ሴና ሶፋ። ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጆ ያጋሩ። አዲስ ከሆኑ ፍርቱ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል ያጋሩ። ድግሱ ተጧጡፏል። ሁሉም ሰው የስለት ገንዘብ አዋጥቶ ቢደግስም ዝግጅቱ የተደረገበት ቤት ባለቤት ተክሌ የበለጠ ኃላፊነት ተሰምቶት እስኪዝል ድረስ ከወዲህ ወዲያ ይሽከረከራል። ጠላት ለሚፈልገው ጠላ፣ ለባለ ጠጁ ጠጅ፣ ለባለ ቢራው ቢራ ያቀርባል። እኔ በሙሌ ውትወታ ያለ አቅሜ ከጠጁ መቀማመስ ጀምሬያለሁ። ንገሪ፣ ጠብሰሻል ወይ? ሙሌ በጥያቄ ፈጥርቆ ያዘኝ። ፈገግ ብዬ ዝም ብዬ ሳየው በመጥበሴና ባለመጥበሴ መካከል ተደናግሮ ፈዞ ቀረ። ቴዎድሮስና ተክሌ በሞቅታ እየተጯጯሁ እየው ሙሌ፣ ይሄን ልጅ አጉል ልከራከር ሲል አናቱን ልልልህ ነው። ከጥቁር ገጹ ላይ የተፈቀፈቀ እንሶስላ የሚመስሉ አይኖቹ ቴዎድሮስን ቁጡ ያስመስሉታል። ተክሌ እኔና ሙሌ ሐውልት መስለን ተፋጠን ሲያየን ኧረ እናንተ የድሮውን በማደስ ላይ ናችሁ አለን። ተንከትክቶ ሳቀ። ሙሌ አይ እያወራን ነበር፣ ቆይ መጠጥ ላምጣ ብሎ ተፈተለከ። እነሱ አጠገቤ ሲቀመጡ እኔ በደናሾቹ መሃል የሚሽለኮለከውን ሙሌን ከጀርባው እያየው አንተስ ብቻህን ነው ወይስ አልኩ በውስጤ። እሺ እህታችን ሸገር እንዴት ናት? ተክሌ በግራዬ ቴዎድሮስ በቀኜ ተቀመጡ። ምንም አትልም። ለነገሩ ከዶርም የምወጣው ልጆች ለማስጠናትና አንዲት የቦሌ ልጅ የምቀርባት ጓደኛ አለችኝ። እሷ ቤተሰቦቿ ቤት አንዳንዴ ስለምትወስደኝ ነው እንጂ ይህን ያህልም አላውቃትም አልኩ። ክረምት እንኳን መች መጣሽ? ያው ለቀጣዩ ዓመት እዛ ሆኖ ለመዘጋጀት ነዋ አልኩ። የት እየኖርሽ? በክረምት ዶርም አይፈቀድ። ይህች አሁን ያልኩ ምህረት የምትባለው ጓደኛዬና ቤተሰቦቿ በጣም ይወዱኛል። እነሱ ቤት ከእሷ ጋር እያደርኩ ቀን ግን እነሱ ጥሩ ቢሆኑም እኔ ይከብደኛል። ልጆች አስጠናና በአንዱ library ገብቼ ሳጠና ውዬ ማታ እሄዳለሁ። እድለኛ ነሽ። የከተማ ሰው ሰው አይወድም ሲባል እንሰማለን። ይህቺ ለመና ቤቷ የምትወስድ ጥሩ ልጅ ናት አለ ቴዎድሮስ። የክፍለ ሀገር ሰው ሲሄድባቸው አሉ አዲስ መሬት መጣብን ይላሉ። ተክሌ ሞቅታ በሳቅ ነው መሰለ የሚገለጠው። አሁንም ተንከትክቶ በሳቅ ሊፈርስ ደረሰ። እንዴ ሆዳም ናቸው ለማለት እኮ ነው አሉ። ኧረን በእንዴ ከለወጥኩ ቆየሁ። እና ታዲያ ቴዎድሮስ ሳቁን አቋርጦ ለጠቀና ደሞ አሉ እንግድነት ስትሄድባቸው ሻንጣ ሻንጣህን በክፉ ዓይን እያዩ ቤታቸው የገባህ ዕለት መች ልትሄድ አስበሃል ይሉሃል። አይ ምናምን ቋጥረ ይዘህ ከሆነ እንኳን 3 ቀን ያከብሩሃል። አንተ ጥሩ ፊት አየው ብለህ አራተኛ ቀን ልደር ያልክ እንደሆን ግን ቀን ስራ ስለሚውሉ ጦምህን ትውላለህ። ሲመጡ እበላለሁ ብለህ በተስፋ ታመሽና ሰዎቹ በማስታጠቢያ ውሃ ሞልተው ብዙም ሳይቀርቡህ ያችን የውሸት ፈገግታ ብልጭ አድርገው ትበላ ቀለል ብሎ ታድር ሲሉህ አንተም ራስህን ላለማስገመት ኧረ ቀለል ብሎኝ አድራለሁ ትላለህ። ወደ ሀገር ስትመጣ ታዲያ ከብት ሲል ሰው እንዳደረ አሞሌ ጨው ቀለህ ትታያለህ ሲል ተክሌ ሁላችንም ሳቅንለት። ቀልዱ ግማሽ እውነት አለው። የመጀመሪያ ዓመት ተማሪ እያለሁ ባባ የዘመዱን ስልክ ቁጥር ሰጥቶኝ ቤታቸው አንድ እሁድ ሄድኩ። ኮልፌ ትልቅ ግቢ ውስጥ ይኖራሉ። የባባ ዘመድ ወይዘሮ ወሰንየለሽ ትባላለች። በስልክ እንዳገኘኋት ተርበትብታ አሮጌ የዲስክ መኪናዋን እየነዳች ዩኒቨርሲቲ በር ስትመጣ የተተፋ ምራቅ አይደርቅም። ትልቅ ሰው መሆኗን ሳይ ባባ ልጅ እያለ ከሀገር እንደወጣች ያጫወተኝን አሰብኩ። ዋሌ አንቺን የምታክል ልጅ አድርሷል። ጉድ ነው። አይ ኑሮ እኛን እንኳን ለያይቶን ቀረ አለችኝ። የመኪና መንገዱን እያየች ስለምታወራ አይኖቿን ማየት ባልችልም ከድምጿ ያዘነች መስሎኛል። ዋሌ አሁን ምን ይሰራል አለችኝ። ያው ልብስ ስፌቱን ብዬ ዝም አልኩ። አዎ እናትሽን ያኔ ሽፍታ የቀማው ጊዜ አንቺን ብቻውን ሲያሳድግ አባረሩት እንጂ እኮ በጥበቃም ቢሆን ግብርና ነበር ይሰራ የነበረው አለችና ወደ እኔ ዞር ብላ እናትሽስ ደህና ናት አለችኝ። ደህና ናት። አዲስ ሰው እፈራለሁ።
ሴትየዋ እኔም በማግኘቷ ደስ እንደተሰኘች ባውቅም ቶሎ ዘና አላልኩም። አባትሽን የምወደው በወንድምነቱ ብቻ እንዳይመስልሽ። እኔ ከእሱ በእድሜ ብልቅም በቤተሰቦቼ እጅ ላይ ስላለው ተንደላቅቄ ነበር የምኖረው። እሱ የሚያስተምረው ባያገኝም ያገኘውን ስራ እየሰራ የጎደለኝን ያሟላልኝ ነበር። እኔና እሱ የአንድ አያት ልጆች ነን ስትል ባባ ስለ ወላጆቹ በልጅነት መሞት ስለደረሰበት እንግልት ሁሌ የሚያወራኝን እያስታወስኩ እሰማታለሁ። በልጅነቱ እኛም ቤት ሌሎች ዘመዶቻችን ቤት ቢንከራተትም አልተመቸውም። አንዴ ከጓደኞቹ ጋር ጠፍቶ አዲስ አበባ መጣ። በእግሩ እኮ ነው አለችና ዞር ብላ አየችኝ። ደስ እንዳላት የተገረመ ፊት አሳየኋት እንጂ እሷ ስለ አባቴ ከኔ በላይ አታውቅም። ግን እዚህም አልሆነለትም። እንደገና በእግሩ ዳባት ተመለሰ። መቼም ወላጆቹ የሞተበት ሰው ችግር ነው። ያም ያም ሌባ እያለ አላስጠጋ ሲለው ስትል ሳቄ መጥቶብኝ እንደምንም አፈንኩት። አንድ ቀን ባባ በልጅነቱ እሳት የላሰ የበግ ሌባ እንደነበረ ያጫወተኝ ትዝ አለኝ። ከሰው ቤት ሰው ቤት ስንከራተት አመሌን አክፍ ምንም ሳልሰርቅ ሌባ ማለት ጀመሩኝ። ሳልዋሽ ቀጣፊ ይሉኛል። ከዚህ ሁሉ ማልዘርፍ አልሆነና እንደኔ የተከፉ ልጆችን ሰብስቤ ሌት ሌት ማድባት ጀመር። አንድ ጊዜ መላኩ በሌሊት ወረድና አንድ ሀብታም በረት ዘው ብለን ገባን። ሳራችን ይዘን በጎቹን እየነዳን ስንወጣ ቀናችን ያልሆነ ሆኖ ባለቤቱ ከእንቅልፍ ተነስቶ ወደ በረቱ መጣ። ከው ብለን ደነገጥ። ከዛ መሀል አንዷ በግ እምበ ብላ አስጮህ መሰለሽ ሲለኝ ስርቆቱ እኔም ባወራኝ ጊዜ የሆነ ይመስል በጭንቀት ፊቴ ቅይርይር ብሎ እሺ እላለሁ። ኧረ ተበላን ስላቸው ጓደኞቼ ሁሉም ዝም ብለው አንዴ ሽምጥ ሩጫ ያዙ። እኔ አባትሽ ከአቅም በላይ ካልሆነ ምንም ቢሆን ፈርቼ መሮጥ አልወድም። ሰውየው ወንዱ አለና ፈክሮ ሲያበቃ ምንሽር ጠመንጃውን ሮጦ ከቤቱ አመጣለሽና ቆም ቆም ብያለሁ ትበላሻለህ አሉና ቦሱ አልኩ ልቤ ተሰቅሎ። አንጣጡት እንጂ ሲለኝ አንተስ? እኔማ ከዛው ከበረቱ አካባቢ የተከመረ የገብስ ገለባ ውስጥ ሰርስሬ ገባሁና ድምጤን አጠፋው። እሺ። ሰው ሁሉ ተሰብስቦ የሮጡትን ለማሳደድ ሲንጋጋ እኔ አባትሽ ቀስ ብዬ ገለባዬን አረገፍኩ። ወጥቼ ወደ በረቱ ባጮልቅ አንዷ ልጅ እግር የሰውየው ባሪያ ጭንና ጭኗ መሃል ግሬራ አድርጋ አንዷን ላም ታልባለች። ሌብነት ወጥቼማ በባዶ ሆዴ አልመለስም እያሉ ሳደባልሽ ሲል እኔ የሰውየው ተመልሶ ቢያገኘውስ ብዬ በጣም ፈርቼ እሰማዋለሁ። አንዱ ግሬራ ሞልቶባት ሌላው ግሬራ ለማምጣት ወደ ጎጆዋ ስታቀና ገባውና ትኩሱን ወተት በአንድ ቀድቀው ሆዴ እንደ ቅምጫና ጥብጥብ አለልሽ። ልጅቱ ብትመጣብህስ ስለው እየተቁነጥነጥኩ እኔ አባትሽ ልሩጥ ካልኩስ ማን ይይዘኛል? ወፍ ያልኩባታ አለኝ። ወይዘሮ ወሰንየለሽ ታወራለች። አባትሽ እኮ ደህና ሯጭም ነበር፣ ጎርጎራ በሩጫ ውድድር አንደኛ ወጥቶ ያውቃል አለችኝ። ባባ የሩጫ ታሪኩን ረስቶት ነው መሰለኝ አላጫወተኝም ነበር። ኧረ አልኩ የእውነት ተደንቄ። እንዴታ አንድ ቀን ግን አንደኛ ሆኖ ሲሮጥ ሲሮጥ ቆየና አለችና መሪውን እንደያዘች ግጣሙን ለመፈንቀል እንደሚንፈቀፈቅ ድስት ወደ ላይ ወደ ታች እያደረገች ሳቀች። ፍልቅልቅነቷ ሳቅ ለቆረጠ ሰው መድኃኒት ነው። ሳላስበውና ሳይገባኝ እኔም አብሬ ሳቅኩ። ከፊት ሆኖ ሮጦ ሮጦልሽና ገና አንድ ዙር ሲቀረው እጁን እንደ ጀግና እያነሳ እየጣለ ወደ ዳር ወጣ። እንዴ ሳይጨርስ አልኩ። ታዲያሳ እሱና አንድ የጎርጎራ ልጅ ጓደኛቸው ናቸው ያጫወቱኝ። እንደገና ሳቅ። አሁን ከልቤ ሳቅ። ሰው አላጨበጭበለት ሲል ግራ ገባውና ዞር ብሎ ቢያይ ከኋላው ሲከተሉት የነበሩ ሯጮች አልፈውት እብስ ይላሉ። እንደገና ሩጫ። ስትስቅ ሰውነቷ ይርገፈገፋል። ተሸነፈ? እየሳኩ ጠየቅኩ። እንደምንም ብሎ አንደኛ ወጣ እንጂ ሰምቼ ሰምቼ የማልጠግበውን የባባን ታሪክ እያወራችልኝ መኖሪያ ሰፈራቸው ደረስን። የግቢው በር ተከፍቶ እየገባንም ስለ ባባ ማሰቤን አላቆምኩም። እሱ ሰረኩ እያለኝ እንኳን ትክክል እንደሆነ ሁሉ አዝንለታለሁ። ወይዘሮ ወሰንየለሽ እየቀደመች እኔ እየተከተልኩ ወደ ሳሎናቸው አመራን። ሳሎን ውስጥ ባለቤቷና ብቸኛ ወንድ ልጇ ቁጭ ብለው ፊልም ያያሉ። ይፍሩዬ ተዋወቃት፣ የወንድሜ ልጅ ናት፣ ልጄና ሳማት። እርግብግብ አለች። ቅድሚያ ወደ ባለቤቷ ሄድኩና በአክብሮት ጎንበስ ብዬ ተሳምኩ። ልጁ እንደ ነገሩ ሳመኝ። እኔ ቦታ ይዤ ቁጭ ስል እነሱ ከሳሎን ወጡ። ወይዘሮ ወሰንየለሽ ከሰራተኛዋ ጋር ምግብ አቅርባልኝ ከእኔ ጋር ተሰየመች። ጠንቋታል። እናንተ አትበሉ ዮኒ ጥናት ይዞ እኮ ነው ትለኛለች። ትንሽ ቆይታ ደግሞ አንተ ይፍሩ ና እንጂ ወዲህ ትልና ለእኔ ደግሞ የወንድ ነገር ቁጭ ማለት አይወዱም እያለች ታስተባብላለች። በሌላ ቀን እንደዚሁ በምህረት ስልክ ደውላ ቤት ሄደሽ ጠብቂኝ ስላለችኝ ሄድኩ። ልጇም ሰራተኛዋም ግድ አልሰጣቸውም። ባለቤቷ ሳሎን አብሮኝ ተቀምጦ ቴሌቪዥን ይመለከታል። ወይዘሮ ወሰንየለሽ እስክትመጣ ከ20 ደቂቃ በላይ አልሆነም። በዚህ ደቂቃ ሰውየው ከ10 ጊዜ በላይ የሚስቱን የትውልድ ሀገር ዘመድ አዝማዱን ወረፈ። ይህን ጨዋታውን እየሰማው ወይዘሮ ወሰንየለሽ መጣች። ባለቤቷን አጠገቤ ስታየው ደስ አላት። ይፍሩዬ እየተጫወታችሁ ነው አለችና ዮኒስ ስትል አለ ክፍሉ ፊልም እያየ ነው አለ። ክፍት ያላት ምን ነው እዚህስ ፊልሙን ከእህቱ ጋር ማየት ይችል የለም አለችና ወደ ውስጥ ገብታ ጠራችው። እየተጀነነ መጥቶ ሲስመኝ እንዴ ጭራሽ ሰላምም አላልካት አለችና በንዴት ጦፋ ልጇን ገላመጠችው። ደነገጡ። አይ ፊልሙ ሲያልቅ ይመጣ ነበር እኮ አልኩ፣ የእሷን ንዴት ለማብረድ ሳቅ እያልኩ። እኔን እኮ ያስተማረኝ የእሷ አባት ነው። እሱ ገንዘብ ካገኘ ለእኛ ለዘመዶቹ ደግ ነበር። የእሱ አባት እኮ እኔን ሲወደኝ እንዲህ አይምሰላችሁ። ወይዘሮ ወሰንየለሽ ስለ አባቴ ብዙ ታወራለች። ቤተሰቦቿ ለይስሙላ እየሰሙ ምጥን ፈገግታቸውን ብልጭ ያደርጋሉ። ያን ቀን እዛ ቤት ደግሜ እንደማልሄድ እርግጠኛ ሆንኩ። ሴትየዋ በሁለት ባህል መካከል ተቀስፋ እኛን ለማቀራረብ ትጨነቃለች። እሷና እኔ ያደግንበት ባህል እንኳን የአንድ እሚታን ልጅ የጎረቤት ልጅ ወንድሜ እህቴ በማለት ነው። እንዴት ከዚህ ሰው የሚንቅ ሽማግሌ ጋር ኖረች? አባትና ልጅ እርስ በእርስ ፍቅራቸው መልካም እንደሆነ አይቻለሁ። በእነሱ አይን ሌላው ምግባቸውን ሊበላ የሚመጣ በዝባዥ ነው። በቃ ቀረው። ወይዘሮ ወሰንየለሽ ለምን እንደሸሸው ገብቷታል። አንድ ቀን ግቢ ድረስ መጥታ አስጠራችና ምሳ ልጋብዝሽ አለችኝ። አልፈለግኩም። የባለቤቷ ስስት እሷ ባይመለከትም ከእነሱ ድጋፍ ማግኘት ጠልቻለሁ። በቴዎድሮስና ተክሌ መሀል ተቀምጬ በሀሳብ ነጉጄ መለስ ስል እነሱ ያነሱትን የከተማ ሰዎች የእንግዳ ጥላቻ አንስተው ጥለው ስቀው ጨርሰው የምር ጨዋታ ይዘዋል። አንተ ልንገርህ አትረባም፣ ሙት የሞትክ ነህ ይላል ቴዎድሮስ አይኖቹን የበለጠ ፍመው። አይ እንግዲህ ይሄን የተቃዋሚ ሀሳብ ጭንቅላት ውስጥ እያስገባ አታድርቀኝ ሲል ተክሌ የፖለቲካ ወሬ እንደጀመሩ ገባኝ። እኔ እኮ የአንተ ካድሬነት ከምን የመጣ እንደሆነ ነው የማይገባኝ። የዚህን መንግስት አንድ መልካም ነገር ልትነግረኝ ትችላለህ? ቴዎድሮስ እልህ እየንገተገተው ይጮኻል። ይሄን የመናገር ነጻነት እኮ ያገኘኸው በኢህአዴግ ነው አለ ተክሌ። ለዚህ ነዋ ጋዜጠኛ በማሰር ሀገራችን ግንባር ቀደም የሆነችው። ተክሌ ቢራውን ጎንጨት ብሎ አይ እነሱ አሸባሪዎች ናቸው። ተክሌ በዳባት ወረዳ አስተዳደር ጽሕፈት ቤት ከፍ ያለ ስልጣን እንደተሰጠው ሰምቻለሁ። አንተ ምን አይነት ሙሊት ነው የሞሉ? እንደነሱ ጋዜጠኞቹን ሽብርተኛ ስትል ትንሽ አታፍርም? ሌላው ይቅርና ተወልደህ ያደግክበት ሀገር በእድሜህ ምን ለውጥ አመጣች? አለው። ሀገር ሰላም ከሆነች ምን ትፈልጋለህ? በአሁኑ ሰዓት ወጣቱ እንደፈለገ ወጥቶ እንደፈለገ ይገባል። ቀይ ሽብር የለ ነጭ ሽብር የለ አለ። የኢህአዴግ ደጋፊ ነኝ ያለ ሁሉ ስለ ኢህአዴግ ሲያወራ ስለ ደርግ የግዛት ዘመን አንስተው የሚያነጻጽሩበት ምክንያት አይገባኝም። እሳት ካየው ምን ለየው? አሁንስ ምን ለውጥ መጣ? ኢህአዴግ እኮ እንደ ተራ የመንደር ሰው ቂም ቋጥሮ ሀገርን ያህል ነገር የሚያኮራርፍ ተራ ድርጅት ነው። ቴዎድሮስ እሳት ለብሶ እሳት ጎርሶ ይናገረዋል። እኔ እስከማውቀው ድርጅቱ ለልማት የቆመ ነው ሲል ተክሌ በዚህ ጊዜ ከጭፈራው ትታ ከመጠጡ የምትደፍረው ኒሻን መጥታ አጠገባቸው ተቀመጠችና የወሬያቸው ተካፋይ ሆነች። ቴዎድሮስ እርር እያለ በላ ንገረን፣ ምን ተሰራለህ? አንተ የተማርክበት አንደኛ ደረጃ ትምህርት ቤት ያለምንም እድሳት የግድግዳው ምርጊት ፈርሶ ፈርሶ እንጨቱ ካሁን አሁን ወደቀ እያሉ ታናናሾች በስጋት ይማራሉ ሲለው ኒሻን ደግሞ እና ሕክምናው ነዋ የተሻሻለልን፣ ሆስፒታል ተገነባ፣ ጤና ጣቢያው ተሻሻለ። እስኪ ንገረን፣ ምንድን ነው በዚች ሀገር በእድሜህ ያየኸው? አሁን እኔም የኢህአዴግ አባል ነኝ፣ ግን አለቃዬ ስወጣ ስገባ ጨቅጭቆ ያለ ውዴ ነው አባል የሆንኩት። አሻፈረኝ ብል ነገ ይህችኑ የተላላኪነት ስራዬን ዳይ ዳይ ብሎ እንደሚያባርረኝ አውቃለሁ። አባል አንሆንም ያሉትን እንዴት አስመርረው እንዲወጡ እንዳደረጓቸው አውቃለሁ ስትል ተክሌ ባልሸነፍ ባይነት ቆጣ ብሎ አንቺ አሁን አባል ከሆንሽ ለምን ግምገማ ላይ ያለውን ችግር በግልጽ አትናገሪ አለ። ውይ ሞኞ፣ ራሳቸውም ግምገማ በረሃ ቀረ ነው የሚሉት። እኔ መጀመሪያ እንደገባው አካባቢ ግምገማ አሉና ሰበሰቡን። ኋላ መጀመሪያ ኒሻን ተነሽና ራስሽን ገምግሚ አሉ። እሺ ብዬ ተነሳሁና እኔ አንዳንዴ ትንሽ ደቂቃ ከማርፈዴ በቀር ሌላ ችግር የለብኝም አልኩና ተቀመጥኩ። አለቃችን ኒሻንን ገምግሙ ብለው ለሌሎች እድል ቢሰጥም ልክ ነው ጎበዝ ሰራተኛ ናት አሉ። ሌሎች ሲገመገሙ ግን እኔ ዝም አላልኩም። አብረህት ስልክ ላይ ተጥዳ ስለምትውል እሱን ማሻሻል እንዳለባት ተናገርኩ። ይስሐቅ ቁጭ ብሎ ከማውራት ውጪ መስራት ያለበትን ስራ በአግባቡ እንደማይሰራ ተናገርኩ። ራሱ አለቃችን ሙያው ከማይፈቅደው ስነ ምግባር ውጪ ሰራተኞችን እንደሚሳደብ አንስቼ ፊት ለፊት ወቀስኩ። ግምገማው ሲያልቅ እና አብረት የእግዜር ሰላምታ ነፈጉኝ። አለቃዬ ስድቡን በእጥፍ ጨመረ አለችና ያልታሰበ ሳቅ ለቀቀች። ሳቁ በደስታ የተሟሸ እንዳልሆነ ግን ያስታውቃል። ወዲያው ልሳቅ እንጂ ማሽላ እያረረ ይስቃል አለች። የሚገርመው እኮ ሁሉም ያንተ ቢጤ የወንበዴ ደጋፊ የሌባ አይነ ደረቅ መሆናቸው ነው። ቴዎድሮስ ምን እያሏችሁ እንደምታምኗቸው እንጃ። ምንም ሰላም በሌለበት ሰላም እያሉ ማላዘን፣ ልማት በሌለበት አለማን ማለቱ ውይ አማረርኩ። ኒሻን ቆይ ለተክሌ አይነቱ እውነቱን ቢነግሩት ለማይሰማ የጻፍኩት ግጥም በቃሌ ልበልላችሁ አለችና ጉሮሮዋን ሳለች። ስወለድ ጆሮዬ ቅጥሉ ድፍን የነበረ አጋም እሾ ገብቶ ቅጥሩ ተደፈረ፣ መዳብ ቆርቆሮ ሲንጠለጠል ኖሮ ወርቁ ቤት ይግባ ተዘንጥሎ ጆሮ። አፌ ቁርጥ ይበለልሽ ኒሻንዬ አለና ቴዎድሮስ አቅፎ ጉንጯን ሊስም ሲሞክር በስህተት ከከንፈሯ ላይ አረፈ። በተክሌ ተናደን ስለነበረ የሳቅ አልነበረም። ሙዚቃ አጫዋቹ የእኛን የመጯጫ ሰምቶ መሰለኝ አንድ ባህላዊ ዘፈን ከፈተ። ይሄ ዘፈን ለእኛ ዘፈን ብቻ አልነበረም። ይሄ ዘፈን ለእኛ የእስክስታ መውረጃ ብቻ አልነበረም። የልባችን ህመም፣ የጥቃታችን እንጉርጉሮ፣ የሀዘናችን ማርገጃም ጭምር እንጂ። ተው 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 ተው
ተው ተው ተው ተው ተው ተው ተው ተው ተው ተው ተው
አለ ነገር አለ ነገር ዘንድሮ አለ ነገር፣ መቼም ታመን ታመን አንገት ደፍተን አንቀር።
አለ ነገር ነገር ዘንድሮ አለ ነገር፣ መቼም ታመን ታመን አንገት ደፍተን አንቀርም።
አረሱት አረሱት የሁመራ መሬት፣
አረሱት አረሱት ይሉኛል የሁመራ መሬት፣
አረሱት የመተማ መሬት አርማጭሆ መሬት፣
አረሱት ይሉኛል የመተማ መሬት የአርማጭሆን መሬት፣
ያውም የእኛን እጣ ያውም የእኛን መሬት፣ እነሱ ምን ያርጉ ከኛው ሰው ሲታጣ።
ያውም የኛ መሬት ያውም የኛ ዕጣ፣ እነሱ ምን ያርጉ ከኛ ሰው ሲታጣ።
ባለ ፍጥነት ሁሉም ሰው እንደተነሳ አላውቅም። ከእስክስታ አዋቂዎች ጀምሮ እስከ አደናጋሪዎች በስሜት ተዋጡ። ቴዎድሮስ ከፋሲል ደሞዝ ጋር እኩል ይዘፍናል። ኧረ ሀገሬ ኧረ ሀገሬ አማነሽ ወይ ጎንደሬ የእነ አጅሬ ሀገር። ቤቱ ድልቅያ በድልቅያ ሆኗል። ቁጭ ብዬ ሀዘናችንን በዘፈናችን ውስጥ አየሁ። እልሃችን ሞልቶ ሊፈስ ምንም ያህል እንዳልቀረው ለካው። ቴዎድሮስ በእስክስታውም አይታማም። ደረቱ ብቻውን ሰፌድ ላይ እንደሚንተረተር ጥሬ እየተርገፈገፈ ወደ ታች የሚተም ይመስላል። ተክሌ ዘግየት ብሎ ተነሳና መሀል ገባ። በአንገቱ እያሰከሰከ ወደ ቴዎድሮስ ጠጋ ሲል ቴዲ ወዲያው ጀርባውን ሲሰጠው አስተዋልኩ። ለምን? እየዘፈንኩ ቀስ ብዬ በሰዎች መሃል ሾለኩና ልክ አይደለህም አልኩት ቴዲን። ምን እያልኩ እንደሆነ ስለገባው በእስክስታው እየተፎካከረኝ
አውቃለሁ፣ ይሄን ዘፈንማ ከሱ ጋር አልዘፍንም
አለኝ። ድምፁ ይቆራረጣል። አረሱት የሁመራ መሬት የአርማጭሆን መሬት ይላል ዘፈኑ። ተክሌ ከሰው ለመመሳሰል ፈንጠር ብሎ ብቻውን ያረግዳል። በእርግጥ ተክሌ ወያኔ ለመደገፍ ምክንያት የለውም፣ ግን ምንም ይሁን ልክ አይደለም። ይሄማ እንደነሱ ሆንክ ማለት ነው አሉ።
መቼም እንደ ጓደኛ ተክሌ የምወደው ልጅ እንደሆነ ታውቂያለሽ። ግን መጽሐፉ የተቀደሰውን ለአርያዎች አትስጥ ይላል
ሲል ከልቤ ሳኩ። ስቄ ስቄ ግን ሀሳብ ገባኝ። ዳባት በኢህአዴግ መንግስት ከካርታ ውጪ እንደሆነች እያወቀ ለነሱ መንግስት የሚያጎበድድ ሰው ባንዳ መባል ሲያንሰው ነው። እምነት የለሽ ከሃዲ አርያ መባል አይበዛበትም። እሱ የራሱን ጥቅም ለማስከበር ወገኑን የከዳ ሰው ነው። እሱ ከኛ ተለይቶ ህመማችንን የማይሰማው ውርደታችን እንዴት እንደዘቃ ቆጠረው። ሁሉም በደል እንደኛው አይቷል፣ ሰምቷል። ግን እንዴት እንደኛ አልተሰማውም? እሱ ልጃቸውን በግፍ የገደለ ባለስልጣን በጥቅም ያልደለላቸው የእምቢባዮች ልጅ አይደለም? ሆኖም ተክሌ አብሮ አደግ ወንድማችን ነው። ዘፈኑ ሲያልቅ ጭብጨባው ጩኸቱ ቀለጠ። ከደረቴ ላይ ልብሴን እያነሳሁና እያፈረጥኩ ቅዝቃዜ እየሸመትኩ ቁጭ አልኩ። ተክሌ ከመቼ ዘፈኑ ባለቀ ሲል የቆየ ይመስል ተንደርድሮ አጠገቤ መጣና ቁጭ አለ። ግንባሩ ላይ የሌለውን ላብ እየጠረገ
ቴዲ እኮ ችግር አለበት፣ ከእሱ ጋር ልዘፍን ስል ፊቱን አዞረ ደግሞ ይሄ ዘፈን ሲጀምር ከመቀመጫ ያልተነሳ የማርያም ጠላት የተባለው እኮ ነው የሚመስለው
አለኝ። አለ። ዘፈኑማ የእኛ የተገፋ ነው፣ በገዛ ቀያችን ባይተዋር የሆነው ህዝባዊ መዝሙራችን ነው። ለምን እውነት አወጣ ብላችሁ ሰውየውን ከደበደባችሁት በኋላ የምን አብሮ መዝፈን ነው አልኩ።
ማንን
አለኝ። የምለው እየገባው ስለጠየቀኝ አልመለስኩለትም።
ከቀመሰ በኋላ ረረረረ ብሎ የዘፈነው ለዛ ነው አሉ
አለና ተክሌ ሳቀ። አሁን እኔንም አናደደኝ። ሀገር በግፍ ስትሸነሸን የሰዎችን ክብር ሲደፍር ሳቅ ከየት ይመጣል? ቴዎድሮስ መጣ።
ልንገርህ፣ ቅድም ያልጠየቅከውን ይሄ መንግስት ከደርግ ይሻላል እያልክ ስትደሰኩር ነበር። ጌታው ደርግ እኮ አንድ ጊዜ ሱዳኖችን ወደ ድንበራችን ቢጠጉ ወታደሮቹን ልኮ የእነሱን ድንበር አልፎ ገብቶ የእነሱ ብዙ ሄክታር የበቆሎ እርሻ አጭዶ የሚበላ በሀገር ከመጣህበት የማይደራደር መንግስት ነበር
አለው።
ባክህ ሀገር ሀገር አትበል። ደሞ ደርግ ያን ሁሉ ወጣት እየጨፈጨፈ።
ተክሌ ተነጫነጨ።
አይ አሁን ነው ግድያ የቀረው። እንደው ሌላውን እንተወውና በ1997 ዓመተ ምህረት የተገደሉት አዳጊ ወጣቶችን ምን አጥፍተው ነው? እንደ ኢትዮጵያ ቴሌቪዥን ባንክ ሲዘርፉ ነው በለኛ።
ቴዎድሮስ ተንጨረጨረ።
ምንም በል ምንም፣ በግሌ በዚህ ዘመን ሰው በሰላም ወጥቶ በሰላም ይገባል ሲል ተክሌ ልክ ነህ። የሚቆረሰው መሬታችን ሀገርህን ካሰፋ ምን ሀሳብ አለብህ?
አለ ቴዎድሮስ። ደነገጥኩ።
ምን ማለትህ ነው? እኔ ትግራይን አላውቃትም፣ የተወለድኩት እዚህ ነው በረከትም ጎንደር ቀበሌ 1 ነው የተወለደው
አለ ተክሌ። ብሎ ቴዎድሮስ ካስቀመጠው ጃኬት ሲጋራ አውጥቶ ወደ ደጅ ወጣ። ኒሻን ቴዲ እኮ እውነቱን ነው፣ ገና ለገና የትግሬ ዘር አለብኝ ብሎ ሀቅ ይክዳል አለች። እኔና ብዙዎች አይናችን ፈጧል። ምንም ይሁን ምንም ተክሌ አብሮ አደጋችን ነው። በዚህ መሃል የፋሲል ደሞዝ ዘፈን አለቀና የኤፍሬም ዘፈን ተተካ። ሰው ሁሉ ደክሞት ጥግ ጥጉን ይዞ ሙሌ ብቻ እየደነሰ ወደ እኔ መጣ። ኤፍሬም ናፈቅሽኝ ገላዬ ናፈቅሽኝ ገላዬ የመጀመሪያዬ እያለ ነበር። ሙሌ ሙሌ ሁሉም መጮህ ጀመሩ። ናፈቅሽኝ ገላዬ ናፈቅሽኝ ገላዬ የመጀመሪያዬ። ተነስተን እንደንስ እንዳይለኝ በአይኔ ገላመጥኩት። አልደፈረኝም።
ፊት ለፊቴ ቆሞ ከዘፋኙ እኩል እየዘፈነ ይደንሳል። ትግሬ ዘር ስላለብህ ነው ሊለኝ እኮ ነው ሲል ተክሌ ከጆሮዬ ገባ። ዘር ማለት እውነትን የሚያስክድ በጭፍን የሚያስወግን ህመም እንዳለው ብዬ አሰብኩ። የሁሉም ሰው ትኩረት ወደ እኛ ስለሆነ ይሄ ጉዳይ ለጊዜው ከሀሳቤ ጠፋ። ሙሌ ሙሌ ማለታቸውን ተውና ብርሃን ብርሃን እያሉ ተንጫጩ። ተነስቼ ከሙሌ ጋር ካልደነስኩ የሚለቁኝ አልመሰለኝም። ሳልወድ በግድ ተነሳው። ሙሌ ማፈሬ ስለገባው ቶሎ አቀፈና ፊቴን አንገቱ ስር ወሸቀልኝ። በደስታ ያላፏጨና ያላጨበጨበ የማርያም ጠላት የተባለ መሰለ።